ምን ነው በጊዜ መጣህ? የኔታ የሉም እንዴ? አለች ምንትዋብ ቄስ ትምህርት ቤት የላከችው ልጇ ያለ ሰዓቱ መመለሱን አይታ።
ወላጅ አምጣ አሉኝ
አላት የ6 ዓመቱ አቦቸር ብልጣ ብልጥ አይኖቹ ላይ ሐዘኔታን ለማስነበብ እየጣረ። የሰራኸው ተንኮል አለ?
የኔታ የማላውቀውን ጥያቄ ሲጠይቁኝ ኤክስ ሆንኩና ጓደኞቼ ሳቁብኝ።
ምንድን ነው ጥያቄው?
እግዚአብሔር አዳምን ፈጥሮ ከጨረሰ በኋላ ወደ ገነት ወስዶ ምን ብሎ አስጠነቀቃቸው ብሎ አውጥተው ጠየቁኝ።
ምን መለስክላቸው? አለች እናቱ መልሱን ለመስማት ጓጉታ።
አልሰማውም አላልኳቸውም። አዳም ወደ ገነት ወስዶ እግዚአብሔር ምን አለው ሲሉኝ ጊዜ ለሕይወት ዋጋ ስጥ ብሎ አስጠነቀቀው ስላቸው ተቆጡኝና ብዙ አይነት የሚያበሳጭ ስድብ ሰደቡኝ።
ሌላ ቀን ዛሬ ደግሞ ለምንድን ነው ትምህርት ቤት ያልሄድከው? ብላ ተቆጣች ምንትዋብ። ገበያ ሄዳ ብቅልና ጌሾ ገዝታ ስትመለስ ልጇ አቦቸር ሰፈር ውስጥ አገኘችው። በእድሜ ከሚተካከሉት ጋር በጣቶቹ መሃል ያለችውን ብይ ወደ ጉድጓድ አፍ ለመክተት እየተፍጨረጨረ ሳለን የደረሰችበት።
የኔታ አባረሩኛ። እዚች ደጅ ብትደርስ በአለንጋ እየልጣለሁ አሉኝ
አለ ጠይም ፊቱ ላይ ቅያሜ እየተስተዋለበት። ለምን? ተቆጣች ምንትዋብ።
አለንጋቸውን ደብቄባቸው አላውቅም። ከጫፍ ቆረጡ። ቦርሳዬ ውስጥ የደበቅኩትንም እኔ አይደለሁም። ሁሌ ሳልሰድባቸው ይሰድቡኛል። ጥፋ ከፊቴ በአለንጋ ነው የምሸልጥ እያሉ ያስቦኩኛል።
የማንን ልጅ ማን ይቀጣል? አመረረች ምንትዋብ። በፊትም ቢሆን የሃይማኖት ሰዎችን አትወድም። ምክንያትሽ ምንድነው ቢሏት አባቴ ትላለች። አባቷ መጾም መጸለይ የሚያበዙ፣ ሰው ፊታቸው ቀርቦ ይፍቱኝ አባ ብሎ የሰራውን በደል ሲናዘዝላቸው የሚገስጹ ናቸው። ቀን ቀን ሐዋርያዊ ተልኳቸውን ሲፈጽሙና ሲያስፈጽሙ ይውሉና ጀንበር አሽቆልቁላ ወደ ማደሪያዋ ስታዘግም እሳቸው ማረቂያዋን ተጎንጭተው ሞቅ ሲላቸው ጥምጣማቸውን ፈተው ቀበቷቸውን አላልተው በመሸበት ያድራሉ። የምንትዋብ አባት ባለቤታቸውን አበሳጭተው በመሸበት ስለሚያድሩ ብቻ ሳይሆን በሰፈር መንደርተኛ ለመወገዝ ሰበብ ስለሆናቸው ብቻ ሳይሆን በስደተኛው መድኃኔዓለም ስም ዣንጥላ ዘርግተው ምስል ደረታቸው ላይ አንጠልጥለው ያለ ቤተ ክህነት ፈቃድ ገንዘብ ሰብስበው ለግል ጥቅማቸው በመዋላቸው እስር ቤት ቤታቸው ሲሆን የእነምንትዋብ ስም መነጋገሪያ ርዕስ ሆነ። ሳር ቅጠሉ፣ ዘመድ ጎረቤቱ ጣት የሚቀስርባቸው ሰድቦ ለሰዳቢ አሳልፎ የሚሰጣቸው መሰላቸው። ከማታውቃቸው ወንዶች ጋር መሄድ የጀመረችውም ከዚያን ጊዜ ጀምሮ ነው፣ ቤተሰቦቿን ለመርዳት። ወደ ቤቷ ገባችና ጥቁር የረዘመ ሻሿን አሰረችው፣ ቀሚሷን አስተካከለች። መበስበስ ከጀመረ መቀመጫው ከተበላ ካርቶን ውስጥ ያደፈ ነጠላዋን አውጥታ ትከሻዋ ላይ አኖረችው። ቤቱን ለቀው ከመውጣታቸው በፊት ጠላ መኖሩን የሚጠቁመውን ጣሳ አፉን ከመሬት ባገናኘ ሙቀጫ ላይ ተቀምጦ የሚያሳየውን አርማ አስገባችው። ቤቱ ተቆለፈ።
እንትዬ አሳይሻለሁ። እሺ
የኔታህን?
አይ የማይመጣው ልጅ እኛ ስንማር ከኛ ጋር የማይማሩና ብዙ ነፍጥ የሚወጣው ልጅ።
ሰነፍ በለው።
ከማይመጣው ልጅ የበለጠ የማይመጣው ትልቁ ልጅ ዛሬም አልመጣም
ይላል አቦቸር ያሳሰበው ይመስል አመዳም ጠይም ፊቱን እያሻሸ። ወላጅ አሰዳቢ በለው።
ላይመጣ ነው የሄደው። አንድ ቀን የኔታ ከሽንት ቤት እስኪመጡ ድረስ ብድግ አለና እሳቸው ሰክረው ጎርፍ ውስጥ እንዴት እንደተንገዳገዱ እንደሚወድቁ እያሳየ ሲያስቀን ደረሱበትና እስከ ሩቅ ቦታ ድረስ አባረሩት። ይህን አሳዳጊ የበደለውን ውጣጭ በድንጋይ በሉት አሉንና ሁላችንንም ላኩን። እኛ ግን ፈንክተን ከጭንቅላቱ ደም እንዳናስወጣበት ብለን ወዳልሄደበት ቦታ ድንጋይ ወረወረ። ከዚያ ቶሎ ቶሎ መሸና ወደ ቤታችን ተበታተንን።
ለምንትዋብ አቦቸር ልጇ ብቻ ሳይሆን ጓደኛዋም ጭምር ነው። ጥያቄዎቹን አትሰለቻቸው። አንድ ቀን ደግሞ እናቱ ምንትዋብ ከገበያ ስትመለስ ያቺ ዥጉርጉር ቀለም ያላት ጭር ያለችዋን ዶሮ አባሮ እንቁላሎቿን ሲሰባብር ደርሳበት እንዴ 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 ምን እየሆንክ ነው? ቁጣዋ እየመጣ
እንቁላል ውስጥ ያሉ ጫጩቶችን እያስወጣኋቸው
ይላል በአስኳል የበጨጨ መዳፉን በእራፊ ጨርቅ እያጸዳ። አየ ልጅ ነገር፣ ከሳምንት በኋላ የሚፈለፈሉትን በአጭር ትቀጫቸዋለህ አንተ።
ብዙ ቀን እስኪሆን ድረስ እንቁላል ውስጥ የሚኖሩ ከሆነ ታፍነው ይሞታሉ ብዬ እኮ ነው።
አጥፍተሃል አቦቸር ከኩርፊያ ጋር።
ዶሮዋ ናታ ጥፋተኛ። እንቁላል ውስጥ ከታ ከምታስጨንቃቸው፣ ላያቸው ላይ ከምትቀመጥባቸው መጀመሪያውኑ ለምንድን ነው ጫጩቶቹን እንቁላል ውስጥ ከታ የምትወልዳቸው?
ኩርፊያዋ እየተገፈፈ ይመጣና ቅፍ አድርጋ ትስመዋለች።
እና ልጆቿን ታስጨንቃለች አታስጨንቅም አይደል?
አቤት ሀሳቦቹ ሲያዝናኗት። ሌላ ልጅ የመጨመር ሀሳብ የላትም። 50 ቢወልዱ 50 ነው ጉዱ፣ ከተባረከ ይበቃል አንዱ ማለት ታዘወትራለች። ልጇን ያልወደደ ባይወለድ ትመርጣለች። ከጎረቤቶቿ ጋር ውሽማዬን ወሰድሽብኝ፣ ዶሮሽ ስትበተንብኝ በሚሉ ሰበብ አስባቦች በተጋጨች ቁጥር እሷን ለማበሳጨት አቦቸር ላይ ይወርዱበታል። አቦቸር አባቱን አያውቅም፣ እናቱም አባቱን አታውቅም። አባቱም ልጁን የሚያውቅ አይመስልም።
የኔታ ሁል ጊዜ ቀን በቀን ይጠይቁኛል።
የምን ጥያቄ ነው እሱ?
የአባት ስም እያሉ ነዋ።
ምንትዋብ አትላቸው?
ስላቸው ጊዜ ልጆች ይስቁብኛል። እነሱ ግን አባት ከየት ነው የሚያስመጡት? ስም ሲጠራ ያንቺ ስም ሲሰሙ የማያልቅ ሳቅ ስለሚስቁብኝ ቆይቼ ቆይቼ ነው ሁሉም ሰው ገብቶ ካለቀ በኋላ ለትምህርት የምገባው። እያልወደድኳቸው ነው። ለብዙ ልጆች አሁ ያስጠናኋቸው እኔ ነኝ እንዳይረሳቸው አድርጌ፣ ግን ይሳደባሉ። ስድብድብድብ ነው የሚያደርጉኝ። እናደድና ደብደብደብ አደርጋቸዋለሁ እስኪያለቅሱ ድረስ አፍንጫቸውን አስደምቼ።
በእልህ ከንፈሩን እየነከሰ በወሰደባቸው እርምጃ እየተደሰተ ምንትዋብ የሀሳብ መርከብ ይዟት ይሄዳል። በጥያቄ ባህር ላይ እየተሳፈረች፣ በጥርጣሬ ካፒቴን እየሾፈረች፣ ይህ ልጅ ማን ነው? የየትኛው ወዳጄን ነው የሚመስል? ሸበላ ነበርኩ ትላለች እናቱ። ዳሌ ሲሞናደር የአልፎ አግዳሚውን አይን ጠልፎ የሚያስቀር ተማሪ አልቀረኝ መምህር፣ ሎሌ አልቀረኝ ጌታ፣ ወታደር አልቀረኝ ኮሎኔል፣ ሞኖክሲዮስ ቢሆን ያላመላለስኩት ቀበቶ ታጣቂ አልነበረም ትላለች ስለ ትላንትና በተወሳ ቁጥር። ይህንን ሰፈር እንደ ጉድ ጭሰንበት አልፈናል፣ ተጫጭሰንበታል ማለት ታዘወትራለች ምትዋ። ኧረ ብሎ ወሬውን ላሟሟቀ እንዴታ የዚያን ዘመን ፍንዳታዎች ፍም ሆነው ይመጡና የታለች ሉባንጃ ልናጫጭሳት ነው ይላሉ። ሉባንጃዬ ነበር የሚሉኝ። በእግሩም መዓዛዋ የሚወዳደራት የለም። ሉባንጃ ንጣል። ሰፈራቸውም ለየት የሚል ነው። ጧት ጧት ጭርታው ጭር የሚለው ቃል ከሚገልጸው በላይ ጸጥ ይላል። ከሰዓት በኋላ ደግሞ ጭርታውን አስደንግጠው ለማባረር በአስነዋሪ ቃላት ይሰዳደባሉ። ምድር ጥቁር ቆቧን አናቷ ላይ ከደፋች በኋላ ግን የሁሉም ምላስ ለስልሶ ፍቅርን ለማዜም የቸኮለ ይመስላል። አካባቢውም የገበያ እህል ግርግር ይበዛዋል። ንግድ ይጧጧፍበታል። የሚያድንም የሚታደንም ሞልቷል። ማታ ማታ ያው የሚነገር አይደለም፣ በጨዋ አነጋገር ሆድ ጾሙን ውሎ እንዳያድር ከማያውቁት ገላ ጋርም ቢሆን አንሶላ ይጋፈፉበታል። ይህን ይመስላል የናቦቸር ሰፈር ከብዙ በጥቂቱ ይነገርለት ከተባለ።
ምንትዬ ወደዛ እንዳታይ
አላት። ባገጩ ጎረምሶች ተሰብስበው ኃላፊ አግዳሚውን የሚለክፉበት ድድ ማስጫ ተብሎ የሚጠራ ቦታ እያሳያት። ለምን ግን አለችው።
ይለክፉሻላ። ሸምሱ ሻይ ቤት ቁጭ ብለን ፊልም ስናይ የመዓት ወንዶች የሚወዷት እና እሷን ወደ መኝታ ቤት የምትወስዳቸው ሴት ሲያዩና እናትህን ትመስላለች ይሉኛል። አንድ ቀን ተናድጄ ሌላ ሰው ሻይ በጠጣበት ብርጭቆ ቲቪውን ላንኮታኩተው ነው።
የጨዋ ልጅማ እንደዚህ አያደርግም።
እነሱማ ዝም አያስብሉኝማ።
አያቅትም።